ዳዊት እስጢፋኖስ ከኢትዮጵያ ተጫዋቾች ሙያ ማህበር ራሱን ማግለሉን የሚገልጽ በራሱ የተጻፈ ደብዳቤ ወይም ማመልከቻ አግኝተናል። ዳዊት እስጢፋኖስ ያው አሁን የወጣው መረጃ ደብዳቤው ማለትም ማመልከቻው ከማህበሩ መልቀቁ የሚገልጽ ነው። የኢትዮጵያ ተጫዋቾች ሙያ ማህበር ከ3 ወር በፊት አንድ አቤቱታ ቀርቦበት ነበረ፣ ለ civil society ማለት ነው። ይህ የቀረበበት ቅሬታ ወይም አቤቱታ የቀረበበት ሂደት የኢትዮጵያ ተጫዋቾች ሙያ ማህበር ዋቢ ሸበሌ ሆቴል ላይ ያደረገውን ጠቅላላ ጉባኤ ገሸሽ በማድረግ አዳማ ላይ ጠቅላላ ጉባኤው የጠቅላላ ጉባኤተኛው ባልተሟላበት መንገድ ጠቅላላ ጉባኤው ተደርጓል። ፕሬዝዳንቱ ሳያውቁ፣ ምክትል ፕሬዝዳንቱ ሳያውቅ የተደረገበት ሂደት አለ። እንዲሁም ጠቅላላ ጉባኤ የተደረገው አዳማ ላይ official በሆነ ደብዳቤ አይደለም ጠቅላላ ጉባኤ የተጠራው። ይህም ብቻ አይደለም። የኢትዮጵያ ተጫዋቾች ሙያ ማህበር አባላት የሆኑት የኢትዮጵያ ፕሪሚየር ሊግ፣ ከፍተኛ ሊግ፣ አንደኛ ሊግ፣ የሴቶች ፕሪሚየር ሊግ፣ የሴቶች ከፍተኛ ሊግ የቀድሞ ተጫዋቾች ያካተተ ማለት ነው። እነዚህ ጠቅላላ ጉባኤተኞች ሳይሟሉ ነው አዳማ ላይ ጠቅላላ ጉባኤው የተደረገው። አግባብነትም የለውም፣ የጠራውም አካል ትክክል አይደለም በሚል ለኢትዮጵያ civil society፣ ለማህበራት ማደራጃ ማለት ነው፣ ቅሬታ ቀርቦ እስካሁን ምላሽ አልተሰጠም። ያው ምላሽ የተሰጠበትን ሂደት አላገኘንም እኛም። ይህ ማለት ዳዊት እስጢፋኖስ ከተጫዋቾች ሙያ ማህበር ራሴን አግልያለሁ ብሎ ማመልከቻ ሲያስገባ ወይም ማመልከቻ ሲጽፍ ሙያ ማህበሩ ከ3 ወራት በፊት ህገወጥ የሆነ ጠቅላላ ጉባኤ አድርጓል በሚል ቅሬታ ቀርቦበታል። የዚህ የቀረበበት ለ civil society የቀረበው ጥያቄ መልስ አግኝቶ ነው ወይ? ከ civil society ው የተጫዋቾች ሙያ ማህበር ስራ እንዲሰራ ትክክል ናችሁ ተብሎ green light ወይም ስራችሁን ቀጥሉ ተብሎ የተሰጠ ምላሽ አለ ወይ? ካልሆነ የተጫዋቾች ሙያ ማህበር ስለዚህ አየር ላይ ነው ያለው ማለት ነው። ምክንያቱም ህገወጥ የሆነ ጠቅላላ ጉባኤ አድርጎ ተገኝቷል ተብሎ ነው ቅሬታ የቀረበበት። ስለዚህ የሚያደራጀው አካል ምላሽ ባልሰጠበት ሁኔታ ለማን ነው? ምክንያቱም ህጋዊነቱ እስካሁን ያልተረጋገጠ፣ ለቀጣይ 4 ዓመታት የሚቆዩት ህጋዊነቱ ያልተረጋገጠ፣ ምክንያቱም በመጀመሪያ በተደረገው ጠቅላላ ጉባኤው ላይ ሙሉ ጠቅላላ ጉባኤተኛው በተደረገበት የዋቢ ሸበሌ ሆቴል ላይ ጠቅላላ ጉባኤው በአብላጫ ያሉት እንዲቀጥሉ በጎደለው ቦታ በአንድ ሰው ነው፣ ያው በአንድ ሙያተኛ ነው፣ በፕሬዝዳንቱ ቦታ ሌላ ሰው ተተክቶ ጠቅላላ ጉባኤ መጠናቀቁ አይዘነጋም፣ በሙሉ ድምጽ ማለት ነው። ስለዚህ ይህ ባለበት ሁኔታ ዳግም ጠቅላላ ጉባኤ ጠቅላላ ጉባኤተኛው ባልተሟላበት መንገድ ጠቅላላ ጉባኤ መጥራት ያለበት አካል ጠቅላላ ጉባኤውን ሳይጠራ እንዴት ጠቅላላ ጉባኤ ተደረገ በሚል ነው የማህበሩ አባላት ቅሬታቸውን ለ civil society ከ3 ወር በፊት አስገብተው የነበረው። ይህ ምላሽ ባላገኘበት ሁኔታ ነው ዳዊት እስጢፋኖስ ከኢትዮጵያ ተጫዋቾች ሙያ ማህበር ለቅቄያለሁ የሚል ማመልከቻ የጻፈው። ለማን ነው የሚጽፈው ነው አሁን? ምክንያቱም የጠቅላላ የሙያ ማህበሩ ህጋዊነት ከሚያደራጀው አካል የተሰጠው ማረጋገጫ ባልኖረበት ወይም ካለውም ይፋ ባልተደረገበት ሁኔታ ለማን ነው የሚለው ነገር እስካሁን የስፖርት ቤተሰቡን እያነጋገረ የሚገኝ ጉዳይ ነው። ሌላኛው ሐሳብ አሰልጣኞች እዚህ ክለብ ለ2 ዓመት ፈርመዋል፣ እገሌ የተባለ አሰልጣኝ ለ2 ዓመታት ኮንትራቱን ፈርሟል የሚል መረጃ ይወጣል። በተለይ ከ A license በታች ያላቸው፣ B license ያላቸው ማለት ነው። የኢትዮጵያ እግር ኳስ ፌዴሬሽን አንድ ያስቀመጠው ደንብ አለ። 2018 ላይ የ B license ን ለአንድ ዓመት ብቻ ነው። ከ2019 ጀምሮ የኢትዮጵያ ፕሪሚየር ሊግ ሙሉ በሙሉ የ A license ያላቸው ነው የሚል ህግ አስቀምጧል። ስለዚህ የ B license ያለው አሰልጣኝ እንዴት ለ2 ዓመት ሊፈርም ይችላል የሚለው ነገር የስፖርት ቤተሰቡ መነጋገሪያ አጀንዳ ሆኗል። እኛም ያው ከፌዴሬሽኑ አካባቢ እንዳነፈነፍነው ከሆነ ከኢትዮጵያ ቡናው አቤ ውጪ የፈረመ የለም። እሱም ለአንድ ዓመት B license ስላለው ከዛ ውጭ ያለ አየር ላይ መሆነው ነው እየተነሳ ያለው። ስለዚህ የስፖርት ቤተሰቡ የ B license ተይዞ ለ2 ዓመት የሚፈረምበት አግባብነትም እንደሌለ ፌዴሬሽኑ አስረግጧል። A ያስፈልጋል ማለት ነው 2-3 ዓመት አንድ ክለብ ለመቆየት። ስለዚህ አብዛኛዎቹ ኮንትራቶች በተለይ B ካላቸው ማለት ነው፣ እሱም originality የተረጋገጠ የካፍ originality license ካፍ የሚያውቀው ከሆነ፣ ይሄ fake license ኦች ባለፉት 9 ዓመታት ሲታደሉ እቤት ድረስ የተሰጠ ነበር የሚል መረጃ በስፋት በስፖርት ቤተሰቡ ዘንድ ሲነሳ አድምጠናል። እንደ አሸን ሲሰጥ ነበር የሚል license A license B license ተብሎ ዝም ብሎ ሲሰጥ ነበረ። ግን ያው ህጋዊነቱ የሚያደርጋ የካፍም ህጋዊ የሆነ original የሆነ license ነው የሚለው የሚያጠያይቅ ነው። ስለዚህ አሁንም B ም A ም የሚባለው originality የተረጋገጠ ነው ወይ፣ በካፍ መረጋገጫ የተሰጠው ነው ወይ የሚለው እሱም ፌዴሬሽኑ እየተመለከተ የሚያፈራርመው ጉዳይ ይሆናል። ምክንያቱም original license fake B license ይዞ B license አለ ተብሎ ውል ሊዋዋል አይቻልም፣ በ fake ነገር፣ በሐሰተኛ ሰነድ ማለት ነው። ይሄም በቀጣይ የሚጣራ ነው የሚሆነው። ስለዚህ እስካሁን ለ2 ዓመት እገሌ ፈረመ የሚባለው ነገር በተለይ B license ተይዞ የ B license ያላቸው ያው originality ው ባይረጋገጥም ያላቸው ሰዎች ይታወቃሉ፣ አሰልጣኞች ይታወቃሉ። ስለዚህ የ2 ዓመት ፈረሙ የሚባለው ነገር አግባብነት እንደሌለው ነው በዚሁ አጋጣሚ ሀሳቦች እየተነሳ የሚገኘው። ሌላ ያው የዝውውር ወቅት ነው። አሰልጣኝ ተጫዋች የሚዘዋወርበት ወቅት ነው። ፌስቡክ ላይ የሚጽፉ አሉ። የኢትዮጵያ መገናኛ ብዙሃን ሳያውቃቸው እንደ website ሆኖ የሚጽፉ አሉ። ማጫጫህ፣ አንዱ እዚያ ሊገባ ነው፣ አንዱ እዛ ሊሄድ ነው የሚሉ የሐሰት መረጃዎች በስፋት ያው ይወጣሉ። የስፖርት ቤተሰቡም መረጃ ከትክክለኛ የተጣሩ መረጃዎችን ከትክክለኛ የመረጃ ምንጮች ማግኘት እንዳለበት በዚህ አጋጣሚ መጠቆም እወዳለሁ።